ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ አጅማዒን። ከዚህ በፊት እንዳሳለፍነው አሲርን በተመለከተ ወይም ምርኮኛን በተመለከተ እስልምና የሪፍቅ ሃይማኖት በመሆኑ ቢኩል ማ ተሕሚሉሁ ልከሊማ ሚን ማዕና፣ ይሄ ሪፍቅ የሚባለው የሚይዘውን መልእክት ሁሉ ይዞ እስልምና ስለሚያዝ በዚህ በሪፍቅ ላይ ጠላት ጦር ይዞ የመጣውን ጠላት እንኳ በተማረከበት ጊዜ ሪፍቅ ሊኖር እንደሚገባ ምን ያህል እንደሚያስተምር አስተምህሮቱን በተመለከተ አይተናል። እንግዲህ ይህንን ሸሪዓተል ኢስላም ያስቀመጠው ከዛሬ 1400 ዓመት በፊት ሲሆን በጣም የሰው ልጆች ግፍ ሲበዛና በብዙ ጦርነቶች ከፍተኛ የሆነ ምርኮኛ የሆኑ ሰዎች ሲያልቁና ዓለም ስትቸገር ነው የተለያዩ ሙነዘማቶች፣ ሀይአቶች፣ ተቋማት ተቋቁመው ዛሬ እነዚህ የሚማረኩ ምርኮኞች መብታቸው ሊጠበቅላቸው ይገባል የሚል መነሳሳትና ተቃውሞ ሐሳብ ራሱ መምጣት ይቻላል ማለት ነው። እስልምና እንግዲህ ምን ያህል ከሌሎቹ መብቶችን ቀድሞ እንዳስከበረ ወይም እንዳወጀ የሚያሳይ ነው። አንድን ታሪክ እንጠቅሳለን። ረሱሉ ዓለይሂ ሰላቱ ወሰላም እንዴት የተማረከን ሰው መብት እንደሚጠብቁ የሚያሳይ ነው። አቡ ሁረይራ ረዲየላሁ ዐንሁ ምን ይላል? ረሱሉ ዓለይሂ ሰላቱ ወሰላም ወደ ነጅድ አካባቢ፣ ይሄ ደጋማው ስፍራ ነጅድ ይባላል። ወደዛ አካባቢ የተወሰኑ ፈረሶችን ላኩ ይላል። እናም ከበኒ ሐኒፋ ውስጥ አንድ ሰው ተማርኮ መጣ። እሱም በዛ አካባቢ ከባድ ተሰሚነትና ስልጣን የነበረው መሪያቸው ሱማማ ኢብኑ ኡሳል ነበር ማለት ነው። የየማማ ሰዎች፣ ይሄ ሙሰይለመቱል ከዛብ ያለበት ሰፈር ነው። የየማማ ሰዎች ሰይድ ነበር። በኋላ መጡና ፈረበጡሁ ቢሳሪየት ሚን ሰባሪ ልመስጂድ፣ ከመስጂዱ ምሰሶዎች በአንዱ ምሰሶ አሰሩት ሙስሊሞቹ። ረሱሉ ዓለይሂ ሰላቱ ወሰላም ወጡ ወደ መስጂድ ሲመጡ፣ ከዛ ወደ ሶላት ሲመጡ ማለት ነው። ማዛ ዐንደከ ያ ሱማማ አሉት። ምን አለ አንተ ጋር ምንድነው የሚሰማህ ብለው አሉት። እና ምን አላቸው? ዐንዲ ያ ሙሐመድ ኸይር፣ አንተ ሙሐመድ እኔ ጋር ኸይር ነው ያለው አላቸው። إن تقتل تقتل ذا دم፣ ብትገል ደም ያለው ነው የገደልከው፣ ይበቀሉልኛል፣ መሪ ነኝ፣ ትልቅ ሰው ነኝ፣ ዝም ብሎ የሚቀር አይደለም፣ ወገን አለኝ እያለ። وإن تنعم تنعم على شاكرين፣ መልካም ብታደርግ ደግሞ አመስጋኝ ላይ ነው መልካም የምታደርገው አላቸው። وإن كنت تريد المال فسل تعط منه ما شئت፣ ገንዘብ ፈልጋችሁ እንደሆን ደግሞ ገንዘብ ፈልገህ እንደሆን ሙሐመድ የፈለግከውን እሰጣለሁ ብሎ አለ ይሄ ሰው። አህላ ረሱሉ ዓለይሂ ሰላቱ ወሰላም ተውት። ሐታ ካነ الغد፣ ነገ ላይ ረሱሉ ዓለይሂ ሰላቱ ወሰላም በዛ ሲያልፉ ما عندك يا ثمامة አሉት። ምን አለ አንተ ጋር ሲሉት قال ما قلت لك፣ ያልኩህ ነው ያለው። እንግዲህ ይሄ ባለበት እዛው ባለበት ويطعمون الطعام على حبه مسكينا ويتيما وأسيرا ነውና ይበላል ይጠጣል። እና ምንድነው ብለው ሲሉት إن تنعم تنعم على شاكرين፣ መልካም ብትውል በአመስጋኝ ላይ መልካም ትውላለህ። وإن تقتل تقتل ذا دم፣ ብትገል ደግሞ ደም ያለው ነው የምትገለው አላቸው። وإن كنت تريد المال فسل تعط منه ما شئت፣ የፈለግከውን ትሰጣለህ ገንዘብ ከፈለክ ደግሞ ብሎ አላቸው። እንግዲህ ውስጡ ትዕቢቱ አልወጣለትም። አሁንም ረሱሉ ዓለይሂ ሰላቱ ወሰላም ተውትና ሐታ ካነ ባዕደ الغد፣ አሁንም ከነገ በኋላ መጡ። ከዛ ማዛ ዐንደከ ያ ሱማማ አሉት። ምን አለ ብለው ሲሉት ዐንዲ ማ ቁልቱ ለክ አላቸው። ያልኩህ ነው ያለው። إن تنعم تنعم على شاكر وإن تقتل تقتل ذا دم አላቸው። መልካም ብትውል አመስጋኝ ላይ ነው፣ ብትገል ደግሞ ደም ያለው ነው የምትገለው፣ ገንዘብ ከፈለክ ግን እንሰጥሃለን እያለ አላቸው። እና ረሱሉ ዓለይሂ ሰላቱ ወሰላም እንግዲህ አንድ ሶስት ቀን አዩት አይደል? ሰውየው እሳቸው እንዲስተካከል ነው የሚፈልጉት፣ እስልምናውን ይዞ ራሱን እንዲያተርፍ ከሽርክ አካባቢውን ህብረተሰብም እንዲጠቅም ነው። እና በኋላ የማይሆን ሲሆን ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም አጥሊቁ ሱማማ፣ ይህን ሰው ልቀቁት አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እንግዲህ የረሱልን ዓለይሂ ሰላቱ ወሰላም አስተምሮ 3 ቀን አይቷል። የሙስሊሞችን አንድነት፣ የሙስሊሞችን ንጽህና፣ የሙስሊሞችን ጥሩነት አይቷል። በዛሂራቸውም በውስጣቸውም ያላቸውን መልካምነት መስጂድ ገብቶ አየው ማለት ነው። ስለዚህ ረሱሉ ዓለይሂ ሰላቱ ወሰላም ልቀቁት ሲሉ እሱ ወደ ሀገሩ አይደለም የሚሄደው፣ ወደ እዛ አካባቢ የሆኑ ተምሮች ያሉበት ቦታ አለ። ወደዛ ቦታ ሄደና ከመስጂዱ ቅርብ የሆነ ቦታ ነው። እዛ ገላውን ታጠበና መስጂድ ገባ። ፈቃል አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ እና ይህንን ሸሃደተይን መሰከረ ማለት ነው። ከዛ ምን አላቸው? ያ ሙሐመድ አላቸው፣ ወላሂ ማ ካነ ዐለ አልአርዲ ወጅሁን አብገደ ኢለየ ሚን ወጅሂክ፣ አንድም ፊት መሬት ላይ ካንተ ፊት የበለጠ የሚያስጠላኝ ፊት የለም ነበር አላቸው። ፈቀድ አስበሐ ወጅሁከ አሐበ ልውጁህ ኩሊሃ ኢለይ፣ ከፊቶች ሁሉ በጣም የተወደደው ግን ያንተ ፊት ሆኖ ነው ያገኘሁት፣ አሁን ለኔ ያንተ ፊት ነው አላቸው። ከዛ ምን አላቸው? ወላሂ ማ ካነ ሚን ዲንን አብገደ ኢለየ ሚን ዲኒክ፣ አንድም ዲን የለም ካንተ ዲን ወደኔ የተጠላ የሆነ ዲን አንድም ዲን የለም አለ። ፈአስበሐ ዲኑከ አሐበ ዲን ኩሊሂ ኢለይ፣ ከዲን ሁሉ ወደኔ የተወደደ የአንተ ዲን ሆኗል ዛሬ አላቸው። ወደኔ ከዲን ሁሉ የተወደደ ሆኗል። ወላሂ ማ ካነ ሚን በለድን አብገዱ ኢለየ ሚን በለዲክ፣ ከአንተ ሀገር የበለጠ አንድም ሀገር እኔ ዘንድ የተጠላ የለም። ፈአስበሐ በለዱከ አሐበ ልቢላዲ ኩሊሃ ኢለይ፣ ከሀገር ሁሉ የተወደደ የአንተ ሀገር ሆኖ ነው ዛሬ ግን እኔ የሚሰማኝ ለኔ ያንተ ሀገር ናት ከማንም ከየትኛውም ሀገር የበለጠ የምወዳት አለ። ወኢነ ኸይለከ አኸዘትኒ ወአነ ኡሪዱ ልዑምራ፣ ዑምራ ፈልጌ እየሄድኩ ወደ ዑምራ እየሄድኩ ነበር የያዙኝ አለ። ይህ እንግዲህ የሙሽሪኮቹ እንደውም የሙሽሪኮቹን ተልቢያ እያደረገ ላ ሸሪከ ለከ ኢላ ሸሪከን ሁወ ለከ እያለ አንድ ሸሪክ ብቻ ነው እንጂ ያለ ሸሪክ የለህም እያለ ተልቢያ እያደረገ እየሄደ ነበር ሰሃቦቹ ለቀም ያደረጉት ከመንገድ ላይ። እና ዑምራ ፈልጋለሁ፣ ዑምራ ላደርግ እየሄድኩ ነው የተያዝኩ የነበረው። ፈማዛ ተራ ምን ይሉኛል አላቸው። ረሱሉ ዓለይሂ ሰላቱ ወሰላም አብሽር ዑምራ አድርግ ብለው አሉት። ከዛ መካ ሄደ ዑምራ ሊያደርግ ማለት ነው። ዑምራ ሊያደርግ እዛ ሲሄድ አሰበውታ አሉት። እንግዲህ አንዳንድ የተለየ እንቅስቃሴ ሲያዩበት ሙሽሪኮቹ ያውቁታል፣ ደግሞ ትልቅ ሰው ነው። አንተ ጠመምክ እንዲ አሉት። አሰበውታ ሳቢ ይሉታል፣ ጠማማ ነው የሚሉት እነሱ የሚሰልመው። ጠመምክ እንዴ ሲሉት ቃለ ላ ላ ላ ላ አልጠመምኩም፣ ወላኪኒ አስለምቱ መዓ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ከረሱሉ ጋር ዐለይሂ ሰላቱ ወሰላም ሰለምኩኝ ብሎ አላቸው። ወላ ወላሂ ላ የእትየነኩም ሚን አልየማመቲ ሐበቱ ሕንጠትን ሐታ የእዘነ ፊሃ ረሱሉላሂ ሰለላሁ ዐለይሂ ወሰለም። ከዛ ምን አላቸው? ወላሂ በአላህ ምላለሁ አላቸው፣ እኔ ከማስተዳድረው አካባቢ ከየማማ የስንዴ ቅንጣት ከረሱሉ ዐለይሂ ሰላቱ ወሰላም ፍቃድ ውጪ ወደ እናንተ ካሁን በኋላ የሚመጣ እንዳይመስላችሁ ብሎ አላቸው። ይሄ እንግዲህ በቡኻሪና ሙስሊም ውስጥ የምናገኘው ሰሒህ ሐዲስ ነው። አልሓፊዝ ኢብኑ ሐጀር ለዚህ ነው ፈትሑል ባሪ ላይ ይህን ሐዲስ ሲያስቀምጡ አልሙላጠፈቱ ቢመን ዩርጃ ኢስላሙሁ ሚነል አስራ፣ ከምርኮኞች ኢስላሙ የሚከጀለውን ሰው በደንብ እንደውም ሙላጠፋ እንደሚያስፈልግ ያሳያል ይላሉ። ወላ ሲየማ መን የተቢዑሁ ዐላ ኢስላሚሂ አልዐደዱ ልከሲር ሚን ቀውሚሂ፣ በተለይ ብዙ ሰው የሚከተለው የሆነን ሰው በስነ ስርዓት መያዝ እንደሚያስፈልግ፣ አጠቃላይም ደግሞ በምርኮኞች ርፍቅ እንደሚያስፈልግ የሚያሳይ የሆነ ሐዲስ ነው ማለት ነው። አላህ ተባረከ ወተዓላ በሰማነው የምንጠቀም አላህ ያድርገን።